ዛሬ በመካከላችን ጸጋ ስለምንቀበልበት አንድ መንገድ አወራለሁኝ። ሮሜ ምዕራፍ 12 ጋር እንሄዳለን። ሮሜ ምዕራፍ 12 ቁጥር 1 ጀምሮ እናንብበው። የምፈልገው ቁጥር 8 ጋር ነው፣ ግን ከ1 ጀምሮ እናንብበው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሥራ ሁሉ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። እግዚአብሔር የቃሉን ደጆች እንዲከፍትልን እንጸልይ። እጆቻችሁን ወደ ላይ አንስታችሁ ጌታ ሆይ አስተምረኝ ብላችሁ የሚያስተምረውን ቅዱስ እግዚአብሔርን መንፈስ እንለምነዋለን። እግዚአብሔር አምላክ የተመሰገነ ይሁን። ጠይቁት፣ እግዚአብሔር ያስተምረናል። ጌታ መልካም አምላክ ነው። ሃሌሉያ፣ ሃሌሉያ። አመስግኑት። እግዚአብሔር ምስጋና የሚገባው አምላክ ነው። ቅድም በዜማን አምልካል አመስግነናል። ከዛ ይቀጥላል። እግዚአብሔር እናመሰግነዋለን። ምስጋና የሚገባው አምላክ ሌላ ማንም የለም፣ እርሱ ብቻ ስለሆነ እግዚአብሔር እናመሰግነዋለን። እህቶቼ እጆቻችሁን አንስታችሁ ተባረክ በሉት። ወንድሞቼ እጆቻችሁን አንስታችሁ እግዚአብሔር ሆይ ክብር ላንተ በሉት። ምስጋና ይገባዋል። ይህን የሚያክል መዳን የሰጠን እግዚአብሔር ሊመሰገን ይገባዋል። ያሻገረኝ ብለናል። እጆቼን ይዞ አሻገረኝ ብለናል። በእውነት እጆቻችን ይዞ እነዚህን ሁሉ ዓመታት ያሻገረንን እግዚአብሔርን እንባርከው። ራማዶቴ ካማሾላ ፕሮፍሬ ፔሌትሬሌ ፔስኪያ ዶቴ ክላፓዲያ ብሬንዴ ቴክላማዲያ ኖማሲ አስኬዴ ቤቶ ክላፓዲ ዲቦሲያ ግራዶ ቴክላፓዲ ዲሞራ ማና ግላማዲያ በሬዴ ቴክላፓዲ ዲቦራ ባጋላባሲያ ሶላዴ ቴክላፓዲ ዲቦራ ባሽ ብሬንዴ ቴክላፓዲ። ከአልሚ ጋር አብረን ጌታ እናመሰግናለን። እግዚአብሔር ይባረክ። አብረን ከእሷ ጋር ጌታ እናመሰግናለን። እርሱ ሊመሰገን ይገባዋል። ተመስገን።
እግዚአብሔር አምላክ በሰማይና በምድር ከፍ ከፍ ያልክ ጌታችንና አምላካችን እግዚአብሔር ስለ ሕያው ቃልህ እናመሰግናለን።
አሜን፣
ሰማይና ምድር የተፈጠሩበት፣ የሰው ልጆች የተፈጠሩበት እግዚአብሔር ሆይ ቃልህ በእኛ መካከል ዛሬም ስላለ ስለምትገልጥልን ሁልጊዜ ጌታ እግዚአብሔር አባት ሆይ ከልጅነት እስከ ዛሬ ድረስ የዘላለም አምላክ እግዚአብሔር ባልተከደነው ቃልህ በእኛ ላይ ሁል ጊዜ የሚያበራው ቃልህ ዛሬም በሕዝብህ እንዲገለጥ በኢየሱስ ክርስቶስ ስም እንጸልያለን። ይህ የእውነት ቃል ይብራልን ጌታ ሆይ፣ ሁል ጊዜ እንዲያቆመን፣ ሁል ጊዜ እንዲያጽናናን፣ ሁል ጊዜ እንዲመራን፣ ከልባችን እንዳይጠፋ፣ በመንገዳችን ዝለን እግዚአብሔር ሆይ ሳለን እንዳንወድቅ የሚደግፈን እግዚአብሔር አምላክ ያው ቃል ነው።
አሜን፣
ዛሬም ጌታ ሆይ በእኛ መካከል እውነተኛው ቃል በክብር እንዲገለጥ በመንፈስ ኃይል እንድታበረታን እንድታጽናናን እግዚአብሔር አምላካችን ሆይ የሕያው ቃልን ስንሰማ ተፈውሰን እንድንቀር ጌታ ሆይ የልቦቻችን ዓይኖች እንዲበሩልን እግዚአብሔር አምላክ ሆይ ካለፍንበት ዓመት ለዚህ ዓመት እግዚአብሔር አባት ሆይ በቃል እውነት ላይ ተመስርተን የዘላለም አምላክ እግዚአብሔር ሆይ ጉዟችንን ችለን በደስታ እንድንጓዝ፣ በአንተ ላይ እንድንደገፍ፣ በቃልህ እግዚአብሔር አባት ሆይ እንድንደገፍ ኃይል እንዲሆነን በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ፈውስ እንዲሆነን እንጸልያለን።
አሜን።
ትምክህት እንዲሆነን እንጸልያለን።
አሜን።
ድጋፍ እንዲሆነን እንጸልያለን።
አሜን።
እግዚአብሔር በዚህ ቃል ላይ መደገፍ እንዲሆን እንጸልያለን።
አሜን።
የምትረዳ አምላክ እግዚአብሔር ሆይ፣ ወደ እኛ አንተ የምትመጣው በቃልህ ነው። እግዚአብሔር ሆይ ዛሬም ወደ እኛ ና፣ ወደ ባሪያዎችህ ና። ይህ የእውነት ቃል ይገለጥ፣ በመካከላችን ድንቅ እንዲያደርግ እንጸልያለን።
አሜን።
ስለ ቃልህ ተመስገን።
አሜን።
ስለ ቃልህ ተመስገን።
አሜን።
ስለዚህ ስለ ሕያው ቃልህ ተመስገን።
አሜን።
ስለ ቆምንበት ስለዚህ ቃል ተመስገን።
አሜን።
ተስፋ ስለሆነን ስለዚህ ቃል ተመስገን።
አሜን።
ብርሃን ስለሆነልን ስለዚህ ቃል ተመስገን።
አሜን።
ስለበራልን በልባችን ተመስገን።
አሜን።
ከክፋት ስላስጣለን ስለዚህ ቃል ተመስገን።
አሜን።
እግዚአብሔር በሰማይና በምድር ላንተ ክብር ይሁንልህ።
አሜን።
ስለ ቃልህ እናመሰግናለን።
አሜን። ጌታ ይባርካችሁ። እንቀመጣለን። ጌታ የተመሰገነ ይሁን። ሮሜ ምዕራፍ 12 ቁጥር 6 እና 8፣ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። አንድ ጸጋን የምንቀበልበት መንገድ ከእናንተ ጋር አብሬ means of grace፣ የእግዚአብሔርን በረከት የምንቀበልበት መንገድ አብሬያችሁ እንድመለከት ነው ያለሁት። ጳውሎስ የአማኞችን ህብረት፣ የአማኞችን ህይወት የሚያስረዳው በአካል ምሳሌ ነው። የእኛን ህብረት በተለያዩ መንገዶች መግለጽ እንደሚቻል ታውቃላችሁ። በቤት ምሳሌ፣ በመንጋ ምሳሌ መግለጽ ይቻላል። ጳውሎስ በጣም አጥብቆ የሚናገርበት ክፍሉ ግን ያለው በአካል ነው የሚናገረው። በአካል ውስጥ እያንዳንዱ የሰውነት ክፍል የራሱ የሆነ ድርሻ እንዳለውና እግዚአብሔር እነዚህን ብልቶች፣ እነዚህን የሰውነት ክፍሎች አያይዟቸው በአንድ አካል አድርጓቸው በልዩ ልዩነታቸው ውስጥ ተጠቅመው አንዱ ሌላውን ጠቅሞ አካሉ ደግሞ ሲጠቀም ሁሉም በአንድነት እንዲያድጉ ሆነው አንዱ ለሁሉ ሁሉ ለአንዱ የሚሰራ አድርጎ እግዚአብሔር ደነገገው። ይህንን አንደኛ ቆሮንቶስ ምዕራፍ 12 ላይ ታገኙታላችሁ። ወደዛ አልሄድም። ሮሜ ምዕራፍ 12 ቁጥር 4 እስከ 5 ከፍ ብላ ያሉት ክፍል ውስጥ እሱን ነው የሚናገረው። በአንድ አካል ብዙ ብልቶች እንዳሉን የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድም አካል ነን። ብዙ ነን፣ ግን በኢየሱስ ክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላው ብልቶች ነን። እኛው interconnected ነን። አንዱ የሌላው ክፍል ነው። አንዱ ከሌላው ጋር የተያያዝን ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን ብሎ ይናገራል። ይህንን concept መያዝ በጣም አስፈላጊ ነገር ነው። በቤተ ክርስቲያን ስንኖር፣ ከቅዱሳን ጋር ስንኖር ይህንን ሐሳብ መጨበጥ፣ አንድ አካል ነን። በዚህ አካል ውስጥ ደግሞ እኔ አንዱ ስፍራ ላይ እግዚአብሔር አስቀምጦኛል፣ እሷን ደግሞ አንድ ቦታ ላይ አስቀምጧታል፣ እሱን አንድ ቦታ ላይ አስቀምጦታል። እኛ ሁላችን በሰውነት ውስጥ እንዳሉ ብልቶች፣ የሰውነት ክፍሎች የተያያዝን አንድ አካል ነን፣ በክርስቶስ አንድ አካል ነን ብሎ እንደዚህ አይነት እሳቤ መጨበጥ በጣም አስፈላጊ ነገር ነው። በእግዚአብሔር ጸጋ፣ በእግዚአብሔር በረከት፣ በእግዚአብሔር የአገልግሎት ፍሬ እያደጉ ለመሄድ ይሄ በጣም መሰረታዊ ነገር ነው። ሰው ከዳነ በኋላ ለብቻው እንደሚኖር ቢመስለው፣ እኔና ጌታ ብቻ ብሎ ሰይሞ ከልሎ ለብቻው ደሴት ሰርቶ እንደሚኖር ቢመስለው እሱ ከእግዚአብሔር ፈቃድ ውጪ ነው። የእግዚአብሔር ፈቃድ ማንም ሰው በጌታ ሲድን ቀጥታ ወስዶ የሚተክለውና የሚያስገባው በኢየሱስ ክርስቶስ ወዳለው አካል ነው የሚያስገባው። በዚያ አካል ውስጥ የሚያስፈልገውን እንክብካቤ፣ የሚያስፈልገውን አይነት ድጋፍ እያገኘ እየጠቀመ እየተጠቀመ እንዲኖር የእግዚአብሔር ፈቃድ አማኝ ሁሉ በአካል ውስጥ እንዲኖር ነው። ስለዚህ እንደዚህ ባለ ህብረት ውስጥ ተያይዘን አብረን መኖራችን by design የእግዚአብሔር ፈቃድ ነው። እዚህ ህብረት ውስጥ ደግሞ በአካል ውስጥ እንዳለው ልዩ ልዩ ጸጋ ይሰጣል። አካሉን እንዲጠቅም፣ ማህበሩን እንዲጠቅም፣ ህብረቱን እንዲጠቅም ልዩ ልዩ ጸጋ ይሰጣል። ማለት ከሰውነቴ ክፍል ውስጥ ምንም ችሎታ የሌለው፣ የማያስፈልግ፣ የማይጠቅም፣ እንደውም ሲፈጠርም በስህተት የተፈጠረ፣ ድንገት ሆኖ የተገኘ ነገር የለም። እግዚአብሔር እያንዳንዱን የሰውነት ክፍል እንደሚጠቅም አድርጎ ነው የሰራው።
አንዱ ይታያል፣ አንዱ አይታይም፣ አንዱ ደካማ ነው፣ አንዱ በጣም ብርቱ ነው፣ አንዱ ይናገራል፣ አንዱ ያያል፣ አንዱ ይሰማል፣ አንዱ ይራመዳል፣ አንዱ ይሰራል በእጅ በተለያየ መንገድ እንደሚሰሩ አድርጎ ነው የሰራቸው። ልክ እንደዚሁ በህብረታችን ውስጥም እያንዳንዱ በጌታ ድኖ የሚጨመር ወደዚህ አካል የሚገባው በሙሉ ጸጋ እንዲቀበል ሆኖ ነው እግዚአብሔር አምላክ ያመጣው። ጸጋ እንዲቀበል ሆኖ። ከኔ ጋር ትንሽ እንድታስቡ እፈልጋለሁኝ። ጌታ ጸጋውን የምንቀበልባቸውን መንገዶች አድርጓል። በተሰጠን ቦታ ላይ የምንጠቅም ሆነን እንድንኖር ስለሌላው ብልት፣ ስለሌላው አካል፣ ስለሌላው ሲል ለእኛ የሚሰጠን ጸጋዎች አሉ። እነዚህን ጸጋዎች ግን የምንቀበልባቸውን መንገዶች እግዚአብሔር ደንግጎታል። ማለትም እግዚአብሔር በቤተ ክርስቲያን ውስጥ ጸጋ ሊሰጠን የሚጠቀምባቸው መንገዶች እንዳሉት እንድትረዱልኝ እፈልጋለሁ። ምን ምንድን ናቸው ብዬ ብጠይቃችሁ ብዙዎቻችን የምናነሳቸው በጣም የተገለጡ ነገሮች አሉ። ስንጀምር አሁን ጸልየን የጀመርነው ጸሎት አንድ ጸጋ የምንቀበልበት መንገድ ነው። አሁን አምልከናል፣ ስንዘምር ነበር፣ ስናመልክ ነበር። አምልኮ አንዱ ጸጋ ወደ እያንዳንዳችን ሕይወት የሚፈስበት መንገድ ነው። ሌላስ ምን ታስታውሳላችሁ? የጌታ እራት። ጌታ እራት ለስርዓቱ ሳይሆን ጸጋ የምንካፈልበት ስለሆነ ነው ጌታ ለመታሰቢያ ያድርጉት የሚለውን የምናደርገው። ሌላስ ቤተክርስቲያን ውስጥ የሚደረግ ትልልቅ ስርዓት ብለን የምናስበው ጥምቀት፣ የውሃ ጥምቀትን በእግዚአብሔር ቃል ውስጥ ተጽፎ የምናገኘው ልንታዘዘው ልናደርገው የሚገባ ጸጋ የምንካፈልበት መንገድ ነው። የእግዚአብሔር ቃል አለ። የእግዚአብሔርን ቃል ጸጋ የምንቀበልበት ነው። ጸጋ ይሰጠናል። ይህን የእግዚአብሔር ቃል ተቀብለን ለሌሎች ደግሞ ምንጠቅም እንድናደርግ የእግዚአብሔር ቃል ጸጋ የእግዚአብሔርን ጸጋ የምንቀበልበት ነው። በሐዘናችን የምንጽናናበት፣ በድካማችን የምንበረታበት፣ መንገዳችንን የምናውቅበት፣ የሚረዳንን ጸጋ የምንቀበልበት መንገድ አድርጎ እግዚአብሔር ቃሉን ሰጥቶናል። ስለዚህ በቤተ ክርስቲያን ውስጥ ልዩ ልዩ አገልግሎቶች ሲፈጸሙ፣ ልዩ ልዩ ነገሮች ሲከናወኑ ፕሮግራም እያደረግን ሳይሆን እግዚአብሔር ለአካሉ ለነዚህ ብልቶች፣ ለነዚህ የሰውነት ክፍሎች የሚያስፈልጋቸውን ጸጋ ለመስጠት የሚጠቀምበት የጸጋ መቀበያ መንገድ ነው። ሲጮክ ብላችሁ የጸጋ መቀበያ መንገድ በሉ። Means of grace። ይሄ ጸጋ የምንቀበልበት፣ በረከት የምንቀበልበት፣ ከእግዚአብሔር ዘንድ በጎን የሆነ ምላሽ የምንቀበልበት፣ የእግዚአብሔርን ቸርነት የእግዚአብሔርን መልካምነት የምንቀበልባቸው ልዩ ልዩ ነገሮች ጌታ አድርጓል። በቃ እዚህ ጋር ከቆየውን ጊዜ ወስድባቸዋለሁ፣ ግን እነዚህ በጣም አስፈላጊ ነገሮች ናቸው። አንዳንድ ጊዜ የእግዚአብሔር ቃል የመጣው ጥቅስ ምናልባት እዚህ አጠገቤ ላለው ወንድም ትላንትና የሰማው የሚያውቀው ነገር አድርጎ ሊያሳልፈው ይችላል። ግን ለሌላው ሰው ደግሞ እዛ የተቀመጠው ሰው ደግሞ ዛሬ እግዚአብሔር የተናገረው ትኩስ ዜና ሆኖ ሊወስደው ይችላል። ለምን? እግዚአብሔር ጸጋ መስጫ ማቀበያ መንገዶቹ ብዙ ስለሆኑ ለአንዱ በዚህ ለሌላው በዛኛው ጸጋ እያከፋፈለ ነው። ስንሰበሰብ አንዱ መዝሙር ሲዘምር፣ አንዱ በልሳን ሲናገር፣ አንዱ በትንቢት ሲናገር፣ በብዙ ጸጋዎች ስንሄድ እግዚአብሔር ጸጋ እየሰጠ ነው። ጸጋ መቀበያ መንገዶች ልዩ ልዩ አሉ። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ጥሩ። አሁን ቀስ ያልኩ እየገባሁ ነው። ስንሰበሰብ እርስ በርሳችን ባለን ህብረት በዚህ አካል ውስጥ አንዱ ጸጋ የመቀበያው በረከት የመቀበያው መንገድ መስጠት ይባላል። ቆይ ግንባራችሁ እንዳይኮሳተር። መስጠት የጸጋ ስጦታ ነው። ሮሜ 12 ከ6 ከ8 ደግመን እናንብብ። የቅድሙን ስለ አካል ከተናገረ በኋላ ከ6 ከ8 ባለው ቁጥር ጸጋዎችን ነው የሚዘረዝረው። እዩ እንደተሰጠንም ጸጋ ይልና ልዩ ልዩ ስጦታ አለን። እነዚህ ብልቶች ማለት ነው። ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን ትንቢትን እንናገር። አገልግሎት ቢሆን serve ማድረግ ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። እነዚህ ሁሉ ጸጋዎች ናቸው። የሚመክር ደግሞ የምክር ቃል የምክር ጸጋ የተሰጠው ይምከር። አሉን በመካከላችን የሚመክሩ በመምከሩ ይትጋ ይልና ከዛ ጸጋው ገና ዝርዝሩ አላለቀም። እስካሁን 3 ነው የዘረዘረው። ከዚህ በኋላ ግን ምን ይላል? የቱ ጋር ነው የደረስነው? የሚሰጥ ይላል። መስጠት ጸጋ ሆኖ ማለት ነው። የሚሰጥ በልግስና ይስጥ፣ የሚገዛ የሚያስተዳድር በትጋት ይግዛ፣ የሚምር የሚረዳ ቸርነት የሚያደርግ ምሕረት የሚያደርግ በደስታ ቸርነት ያደርግ ምሕረት ያደርግ ብሎ ነው የሚናገረው። መስጠት ጸጋ ነው። መስጠት ጸጋ ነው። ይሄ የመስጠት የጸጋ ስጦታ እንደሆነ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ታገኙታላችሁ። ወደዛ እንሄድም፣ እኔ ላንብብላችሁ። ለዘሪ ዘርን ለመብላት እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ያበረክትላችኋል፣ የጽድቃችሁንም ፍሬ ያሳድጋል እንደሚለው ጸጋ መቀበያ ነው። ለዘሪ ዘርን የሚሰጥ እግዚአብሔር ሰው የመስጠቱን ጸጋ ሲጠቀምበትና ሲሰጥ ሌላ ደግሞ እንዲዘራ ይበዛለታል፣ ሌላ እንዲበዛ ይበረክትለታል፣ ሌላ ደግሞ ይጨምርለታል ማለት ነው። መስጠት በአንድ በኩል የጸጋ ስጦታ ነው፣ ከእግዚአብሔር የምናገኘው ነገር ነው። Merit አይደለም። የሆነ ነገር ሰርተን ደክመን ጾመን ጸልየን የሆነ ነገር አድርገን በስራ የምናገኘው ነገር ሳይሆን የጸጋ ስጦታ ነው። ይሄ grace gift ነው፣ የጸጋ ስጦታ ነው። ግን በሌላ በኩል ደግሞ ይኸው የጸጋ ስጦታ በተጠቀምንበት መጠን፣ ባገለገልንበት መጠን፣ በታዘዝን መጠን ግን መልሶ ደግሞ ዘሩን እንደሚያበዛለት እንደሚተርፍለት እንዲሁ ለእኛ ብዙ የእግዚአብሔር ጸጋዎች እንድንቀበል፣ ብዙ የእግዚአብሔርን ቸርነቶች እንድንቀበል የሚያደርገን የጸጋ መቀበያ መንገድ ነው። ስለዚህ ነው እንደምንጸልየው ስለ መስጠት ደግሞ በቤተክርስቲያን ውስጥ ፕሮግራም ተይዞለት መስጠት የሚያዘው። ስለዚህ ነው እንደምናመልከው ደግሞ ለመስጠትም ጊዜ ተዘግቶለት የምንሰጠው። ስለዚህ ነው በሕይወታችን ውስጥ በግላችን ደግሞ ማንም በማያየው መልኩ የተቸገሩ ሰዎችን ለመርዳት ለማድረግ መስጠትን የምንለማመድበት ምክንያት። መስጠት የጸጋ ስጦታ ነው፣ ደግሞም ጸጋ መቀበያ መንገድ ነው። መስጠትን ብንተረጉመው በትርጉም ብንመለከተው መስጠት ትርጉሙ ቁጥር 8 ላይ እንደምታገኙት በግሪኩ ሜታዳይዶሚ የሚለው ቃል ማካፈልን የያዘ ነገር ነው። መቆረስን የያዘ ነገር ነው። መስጠትን የያዘ ነገር ነው። Giving ማዋጣት፣ contribute ማድረግ የሚለውን የያዘ ነው። የ original የግሪኩ ቃል እነዚህ ነገሮች ሁሉ ሐሳብ የያዘ ነገር ነው። የት የት ቦታ ተጠቀሰ ብዬ ብዘረዝር ጊዜያችሁን እወስዳለሁ። ግን ሉቃስ ምዕራፍ 3 ቁጥር 11 ላይ ትዝ ይላችኋል። ሁለት ልብስ ያለው ለሌለው ያካፍል ብሎ መጥምቁ የተናገረበት ቦታ እሱ ቃል እዚህ ጋር ካለው ጋር አንድ ነው። ወይም ደግሞ ሮሜ ምዕራፍ 1 ላይ ትጸኑ ዘንድ መንፈሳዊ ስጦታ ላካፍላችሁ እመጣለሁ ብሎ ጳውሎስ የተናገረበት ማካፈል በዚህ የተደረገ ነገር ነው። ሮሜ ምዕራፍ 12 ቁጥር 13 ላይ እዚሁ ምዕራፋችን ላይ ታገኙታላችሁ። ቁጥር 13 ጋር ይሉስ የከፈታችሁት ጋር ቁጥር 13 ሮሜ 12 13 ላይ ምንድን ነው የሚለው? ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። በአዲሱ መደበኛ ትርጉም ችግረኛ ለሆኑ ቅዱሳን ካላችሁ አካፍሉ፣ እንግዶችን ተቀበሉ ብሎ ነው የሚናገረው። ስለዚህ original ቋንቋ የተጻፈበት ስለ ማካፈል ነው፣ ስለ መቆረስ ነው፣ ካለን ነገር ቆርሰን ስለ መስጠት ነው፣ ስለ መስጠት ነው የሚናገረው፣ ስለ ማዋጣት ነው የሚናገረው። ይህ በጣም አስፈላጊ ነገር ነው። ኤፌሶን ምዕራፍ 4 ላይ ጳውሎስ የሰረቀ ብሎ ይናገራል። ድሮ ይሰርቁ ስለነበረ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል። የድሮ ሕይወታችሁ ትሰርቁ ነበር፣ ነገር ግን ያ የድሮ ነገራችን ቀርቷልና አሁን በገዛ እጁ እየደከመ አማኝ የሆነ ክርስቲያን የሆነ ለማካፈል ይኑረው ብሎ ይናገራል። እና ይሄ መስጠት፣ ማካፈል፣ ማዋጣት፣ መቆረስ፣ የራስን ከፍሎ መስጠት እንደዚህ ነገሮች ናቸው እዚህ ቦታ ላይ እንደ ጸጋ ተጠቅሶ ተዘርዝሮ የምናገኘው። ሮሜ 12 ላይ ቁጥር 8 ላይ ደግመን እናንብበው። የሚመክርም ቢሆን በማስተማሩ በመምከሩ ይትጋ ካለ በኋላ የሚሰጥ በልግስና ይስጥ። ጮክ ብላችሁ ድገሙት እስቲ። የሚሰጥ በልግስና ይስጥ። እንደገና አንድ ጊዜ የሚሰጥ በልግስና ይስጥ። ጸጋ ነው፣ በጣም ጸጋ ነው። እኔ የዚህ ጸጋ የለኝም አይባልም። መጠየቅ ይቻላል፣ ያን ጸጋ ማግኘት ይቻላል። ግን ችግሩ ለጸጋ ስጦታ የሚጸለይላችሁ ኑ ይባልና ጉባኤ መካከል አገልጋዮቹ በሞቅ ባለ ፕሮግራም መካከል ለጸጋ ስጦታ ሊቀበሉ ሰዎች ሲሉ የሚያስቡት እኔ ዛሬ ጌታ ኢየሱሴ መስጠትን ብሎ የሚመጣ ሰው የለም። ትንቢት መናገር አለ፣ የመፈወስ ስጦታ አለ፣ ታምራት የማድረግ ስጦታ አለ። ምን ልበላችሁ፣ ሌሎቹ በሙሉ እነዚህ ስጦታዎች ማስተማር አለ። እነዚህ ሁሉ እንደ ስጦታ ሰው ሁሉ የሚፈልጋቸው ነገሮች ናቸው። መስጠትን እንደ ጸጋ ለመቀበል ብዙ አንጠይቅም። ግን እግዚአብሔር በመካከላችን ያስቀመጠው ነገር ነው። መስጠት ጸጋ ነው። ስንለማመደው ደግሞ ሌላ ብዙ ጸጋ የምንቀበልበት፣ ብዙ ጸጋ የምናገኝበት ጸጋ መቀበያ መንገድ ነው። ልክ እንደ ሌሎቹ የአምልኮ ስርዓታችን ውስጥ እንዳሉት ነገሮች ማለት ነው። የመቄዶንያ ቤተክርስቲያን ሁለተኛ ቆሮንቶስ ምዕራፍ 8 ላይ ታገኙታላችሁ። ይሄ ጸጋ አላቸው ብሎ ይናገራል። ምን አይነት ጸጋ እንደተሰጣቸው እዩ። ለእነሱ የተሰጠውን ጸጋ እዩ። ምንም ድሆች ቢሆኑ የድህነታቸው ጥልቀት ምንም ያህል ከባድ ቢመስል እነሱ ግን ይህ ጸጋ አላቸው እያለ ይመሰክርላቸዋል ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 8 ላይ። መስጠት ጸጋ ነው፣ ደግሞም ጸጋ የምንቀበልበት መንገድም ነው። አሁን ለምሳሌ ጥሩ ዘማሪ ብሆን ወይም የእግዚአብሔርን ቃል በደንብ ለማካፈል ጸጋ ቢኖረኝ፣ ለታመሙ ሰዎች የመጸለይ ጸጋ ቢኖረኝ፣ ወይም ህልምና ራእይ የማይ ጸጋ ቢኖረኝ፣ ስለዚህ ነገር ሲነሳ እግዚአብሔርን አመሰግናለሁ፣ እግዚአብሔር አንዳንድ ጊዜ በቃ ይናገረኛል፣ ጌታን አመሰግናለሁ ብሎ ሰውየው ያለው ጸጋው ያለው ሰውዬ በደንብ ያወራል። ምክንያቱም እንደ ጸጋ ነገር ነው። ጉባኤው የሚያውቀው፣ ቤተክርስቲያን የምታውቀው በውስጡ የሚሰራ ነገር ከሆነ recognize ያደርገዋል። መስጠትን ግን recognize አናደርገው። ማናችንም በእኛ መካከል ተነሳ እኔ መቼም እንደምታውቁት የመስጠት ጸጋ አለኝ አንልም። ግን መስጠት ልክ እንደ ሌላው ጸጋ ስጦታ፣ እንደ ሌላው የአገልግሎት ስጦታ እግዚአብሔር በአካሉ ውስጥ አንዱ ሌላውን እንዲጠቅም እንድንጠቃቀምበት እግዚአብሔር ያስቀመጠው ጸጋ ነው። ደግሞም ጸጋ መቀበያ መንገድ ነው። ስለዚህ መጽሐፍ ቅዱስ መስጠትን በተመለከተ የሚሰጠንን ጥቂት መርሆዎች ዛሬ እንጸልያለን። ሁላችንም የመስጠት ጸጋ እንዲያጥለቀልቀን እንጸልያለን። የመስጠትን ጸጋ በሕይወታችሁ እግዚአብሔር ያለማመዳችሁ፣ ኖሯችሁ ተርፏችሁ ሳይሆን ካለው ነገር ተቆርሳችሁ ስታደርጉት ደስ የምትሰኙ እግዚአብሔርን የምትታዘዙ ሰዎች ደግሞ የበለጠ እንዲበዛላችሁ ጥሩ ጸሎት ጸልየን ነው የምንጨርሰው። ግን ልባችን መፍቀድ አለበት። መስጠት ጸጋ ነው፣ ደግሞም ጸጋ መቀበያ መንገድ ነው። ልንፈልገው የሚገባ ነገር ነው። አንደኛ መስጠት በትክክለኛ አመለካከት ይጀምራል። ትክክለኛ አመለካከት right attitude ሲኖረን ነው። ስለምንድን ነው መረዳት የሚኖረን? ስለምንድን ነው አመለካከት የሚኖረን? ስለ እግዚአብሔርና ስለ ሰው። ስለ መስጠት ከመለማመዳችንም ከማድረጋችንም በፊት መጀመሪያ ቆርጠን ማወቅ ያለብን ነገር ትክክለኛ አመለካከቱ አንድ ምንጭ ነው ያለው። የበጎ ነገር ሁሉ ምንጭ አንድ ነው። ባለቤቱ አንድ ነው። ኋላ ጠያቂ ተቆጣጣሪም አንድ ነው። ስለ እግዚአብሔር ያለን አመለካከት ሁሉ ከሱ እንደሚገኝ ሁሉንም እሱ መልሶ እንደሚቆጣጠር ያንን መሰረታዊ ግንዛቤ ልንጨብጥ ይገባናል። እግዚአብሔርን ከ equation ኑ ካወጣነው፣ እግዚአብሔርን ከዚህ ንግግር ውስጥ ካወጣነው ጨዋታው ይፈርሳል፣ ንግግሩ ይቆማል። ምክንያቱም የነገር ሁሉ ምንጭ እግዚአብሔር ስለሆነ ማለት ነው። መነሻው እሱ ነው። ስለ መስጠት ከመነጋገራቸው ትክክለኛ አመለካከት ያለኝ የእግዚአብሔር ነው፣ ሊኖረኝ የሚችለው ሁሉ የእግዚአብሔር ነው፣ ከሌለኝ ስላልተሰጠኝ ነው፣ የሚሰጥ ደግሞ እግዚአብሔር ብቻ ነው ብለን ድምዳሜ ላይ መድረስ ይኖርብናል። መክብብ ምዕራፍ 5 ቁጥር 19 ለምትጽፉ እግዚአብሔር ለሰው ሁሉ ባለጠግነትና ሀብትን መስጠቱ ከእርሷም ይበላና እድል ፈንታውን ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው። በቃ ይህንን በጣም በቃ እግዚአብሔር ባለቤት ነው፣ ምንጩ እግዚአብሔር ነው፣ የተቀበልኩት ከእግዚአብሔር ነው። በኋላም ደግሞ የሚጠይቀኝ እሱ ነው እንድል ያደርገኛል። ባለቤት አለው ብዬ ካሰብኩ ጠያቂ አለብኝ ማለቴ ነው። ባለቤት የለም ብለው የሚያስቡ ሰዎች ናቸው እንደፈለጉ መኖር የሚፈልጉ፣ እንደፈለጉ ራሳቸውን ሊያሰማሩ የሚፈልጉ ሰዎች መጀመሪያ የሚያደርጉት ባለቤት የለውም፣ ደክሜ ጥሬ በራሴ ያገኘሁት ነው፣ እኔና እኔ ነን የዚህ ነገር ባለቤት ብለው ነው የሚያስቡት። መጽሐፍ ቅዱስን አይደለም። መልካምና በጎ ስጦታ በሙሉ ከየት ይገኛሉ ነው የሚለው? ከላይ ከብርሃናት አባት ከሰማይ ይገኛሉ ነው። ምንጭ አለው። ምንጩ እግዚአብሔር ነው። ስለዚህ ነገር ይሄን አይነት ጤና ማሳሰብ ሊኖረን ይገባል። ባለቤት አለው። በጣም ብዙ ቢኖረኝ ወይም ትንሽ ወይም መካከለኛ፣ የትኛውም ይሁን በህይወቴ ያለው ነገር ጊዜ፣ ገንዘብ፣ ጉልበት፣ የተሳካና በእጄ የገባው ነገር በሙሉ ባለቤት አለው። እሱም በጣም በጣም መሰረታዊ አድርጎ መያዝ ጥሩ ነገር ነው። ልጆቻችንን ስናሳድግ ከአልሚ ጋር አንዳንድ ጊዜ እንደዚህ እለዋለሁ። ቴሌቪዥን የማን ነው? ያንተ ነው ይለኛል ትንሹ ልጄ። ምርጫ የለውማ። ቤቱ የማን ነው? ያንተ ነው። ባለቤቱን ማወቅ አለበት። ምክንያቱም ባለቤቱ ማን እንደሆነ ካወቀ ነው የሚሰማኝ። አንድ ጊዜ ቴሌቪዥናችን ብዙ ዓመት ከኛ ጋር የኖረ የሰው ዕድሜ የነበረው ነበር እና መቀየር ልጆቹ አማራቸው። ምክንያቱም ሻል ያለ ቴሌቪዥን ፈለጉ እና አዲስ መጥቶ በቃ ይቀየር፣ ይሄ አሁን Black Friday ደርሷል ይቀየር፣ እኔ ደግሞ 300 ብር አዋጣለሁ አለ። አይ አታዋጣም አልኩት። ለምን አለኝ። ካዋጣህ ደግሞ ሌላ ቀን መጥተህ ይሄንን ልይ አለሁበት ልትለኝ ነው። ስለዚህ ባለቤትነቱ መጠበቅ አለበት። እንደ ክርስቲያን እግዚአብሔር ባለቤት ነው ብለን መደምደም አለብን። መስጠት ጸጋ ሆኖ የምንቀበለውም የምንጠቅመውም መጀመሪያ ያለኝ ነገር በሙሉ የእግዚአብሔር ነው፣ እግዚአብሔር ባለቤቱ ነው፣ ምንጩ ነው፣ ጠያቂውም ራሱ እግዚአብሔር ነው ብለን መደምደም ይኖርብናል። አመለካከትን በተመለከተ ሁለተኛ ስለ እግዚአብሔር ብቻ ሳይሆን ወደ ጎን ስለ ሰው ያለንም አመለካከት እንዲሁ ትንሽ መፈተሽ አለበት። ስለ ሰው ያለን አመለካከት አጠገብ ያለው ሰው ማን ነው፣ ምንድን ነው የሚለውን ጤናማ አመለካከት ያስፈልጋል። አጠገብ ያለው ሰው እንደምንም የምቆጥረው ከሆነ በቃ መስጠትን እንደ ጸጋም እንደ አገልግሎትም ላገኘው አልችልም። ምክንያቱም እግዚአብሔር የሚሰጠኝን የሚሰጠኝ ስለ ሰው ብሎ ስለሆነ አጠገቤ ላለው ሰው ያለኝ ዋጋ በጣም ወሳኝ ነው። ስለ እሱ ያለኝ አመለካከት በጣም ወሳኝ ነው። ትዝ ይላችኋል፣ ያ ባለጠጋው ሰውዬ በጣም ተንደላቆ ይኖር የነበረው ሰው ከግቢው ውጭ ደግሞ እዛ ደጃፍ ላይ ውሾች ቁስሉን እየላሱ ይኖር የነበረው ያ ድሃ ሰው ትዝ ይላችኋል። እዛ ጋር እኮ የአመለካከትም ልዩነት አለ። ሰውየው ሲገባ ሲወጣ ያየዋል፣ ግን ምንም ልብ ብሎ አላየውም። በመጨረሻ ከሞት በኋላ ባለው ነገር ውስጥ አሰበው እንጂ እዛ ጋር ገባው ተናገረ እንጂ በዚህኛው ዓለም ሕይወት ውስጥ ስለዚህ ሰውዬ ምንም ተጨንቆ አያውቅም። እና እንደውም ያለው ምንድነው? አብርሃም አባቴ አምስት ወንድሞች አሉኝ፣ ለነሱ ይላክላቸው፣ መልእክተኛ ይላክላቸው፣ እንደዚህ ያሉትን ችላ እንዳይሉ እና ችላ ብለው ወደዚህ እንዳይመጡ። አመለካከት በጣም አስፈላጊ ነገር። ለሰው አጠገባችን ላለን ያለው ሰው አመለካከት ማን ነው ምንድን ነው የሚለው ነገር በጣም ኃይለኛ ነገር ነው። ያዕቆብ ደብዳቤውን ሲጽፍላቸው ለአዲስ ኪዳን ቤተክርስቲያን ዘመን ያዕቆብ 2:5 ላይ የተወደዳችሁ ወንድሞቼ ሆይ ስሙ፣ እግዚአብሔር በእምነት ባለጠጋ እንዲሆኑና እርሱን ለሚወዱ ተስፋ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆችን አልመረጠምን ይላቸው። ቸርቻቸው ውስጥ ድሆች አሉ እና ሀብታሞችም አሉ፣ ወርቅ ለብሰው የሚመጡ አሉ። እና ያኛውን እዚህ ተቀመጥ ያኛውን እዛ ሂድ ብለው እንደሚሉ ሰምቷል ማለት ነው ያዕቆብ። እንዴት እንዲህ ታደርጋላችሁ? ድሆችን እግዚአብሔር ልክ እናንተው እንደምታደርጉት በእምነት ባለጠጋ እንዲሆኑ በጌታ ደግሞ የእግዚአብሔርን መንግስት እንዲወርሱ እግዚአብሔር ድሆችን አልመረጠምን ይላቸዋል። እና ይህንን የመስጠት ጸጋ ለመለማመድም ለመቀበልም መሰረታዊው ነገር አመለካከት ነው። ትክክለኛ አመለካከት ስለ እግዚአብሔር፣ ትክክለኛ አመለካከት ስለ ሰው። ይሄ እንዲኖረን እግዚአብሔር ይርዳን። Right attitude እና understanding ሲኖረን ያን ጊዜ ዝግጁ እንሆናለን። መሰረታችን ተደምድመዋል ማለት ነው። ሁለተኛው ለምትጽፉ በትክክለኛ ቅደም ተከተል የ priority ጉዳይ ነው ይሄ። ሁለተኛ ቆሮንቶስ ምዕራፍ 8 ከ4 እስከ 5 ድረስ ማንበብ እንችላለን። ሁለተኛ ቆሮንቶስ ምዕራፍ 8 ከ4 እስከ 5 ድረስ ሄዳችሁ እሱን አንዴ ላውጣው ጠቅመናል። ሁለተኛ ቆሮንቶስ ምዕራፍ 8 ከ4 እስከ 5 ከአንድ ጀምሮ እናንብበው። ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ፣ ቅድም እንዳልኳችሁ ጸጋ ነው የሚለው፣ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸው ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳ ወደው እንደሰጡ እመሰክርላቸዋለሁ። Givers ናቸው እነዚህ፣ የመስጠት ጸጋ አላቸው ይልና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር ካለ በኋላ priority set ያደርጋል። ቁጥር 5 እዩት። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ብሎ ይናገራል። Priority ይናገራል። መጀመሪያ ሰው መስጠት ያለበት ለእግዚአብሔር ነው። ማለት ራሱን፣ ማንነቱን፣ ሰውነቱን፣ ሁለንተናውን ለጌታ ሰጥቶ ነው ከዛ በኋላ ስለ መስጠትና መቀበል በመጽሐፍ ቅዱስ መንገድ መነጋገር የሚቻለው። መጀመሪያ ለማን ነው? ለእግዚአብሔር። ራሳችንን፣ ሁለንተናችንን። ምክንያቱም ያ ሰው መጥቶ ከሕግ መካከል ከትእዛዛት መካከል ፊተኛይቱ ማነች ብሎ ቢለው እግዚአብሔር ያለው ጌታ ኢየሱስ ምንድን ነው ያለው? ፊተኛይቱ ትእዛዝ ማርቆስ 12 ላይ ታገኙታላችሁ። ጌታ አምላካችን አንድ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክን ውደድ የምትል ናት። ይህች ፊተኛይቱ ትእዛዝ ናት ብሎ ይናገራል። በቃ እንትኑ priority ው ስለ መስጠት ምን ልስጥ ለማን ልስጥ ብለን ካሰብን የመጀመሪያው ነገር መሆን ያለበት ለጌታ ራሴ ነው። ይሄ priority number one የመጀመሪያው ነገር። ሰዎች ራሳቸውን ለጌታ ሳይሰጡ ለሌላ ጉዳይ መንፈሳዊ ለሚመስልም ነገር እንኳን ቢሆን ለመስጠት ለማዋጣት ሲሞክሩ በኋላ እናየዋለን፣ ዋጋ አይኖረውም፣ ፍሬ አይኖረውም። ያሰቡትን ማድረግ ይችላሉ፣ በሰው ፊት መመስገን ይችላሉ። ግን መሰረታዊው ነገር የሚጀምረው ትክክለኛው priority ራስን ለጌታ መስጠት ነው። እግዚአብሔር ይርዳን። ቀጥለውም ደግሞ ይናገራል። ቀጥለውም ለማን ሰጡ ነው የሚለው? በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ ብሎ ይናገራል። እዚህ ጋር ጳውሎስ በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ ብሎ ሲል የመቄዶንያ አብያተ ክርስቲያናት ጳውሎስን በወንጌል አገልግሎቱ ይደግፉት ስለነበረ ያንን ይዞ ነው። ሕይወታቸውን ለጌታ መስጠት አማኞች ሆነው ክርስቲያን መሆናቸው ብቻ ሳይሆን የወንጌል አገልግሎት እንድናገለግል እኛን ይረዱን ነበር። አሁን ይሄ ሁለተኛ ደግሞ ተከተል ነው። ፊልጵስዩስ ምዕራፍ 4 ላይ እኔ ላንብብላችሁ፣ እንደዚህ ይላል።
ጳውሎስ ለፊልጵስዩስ ሰዎች የጻፈላቸው መልእክት። ከዚህም በላይ እናንተ የፊልጵስዩስ ሰዎች ራሳችሁ እንደምታውቁት በመጀመሪያ ወንጌልን በተቀበላችሁ ጊዜ ከመቄዶንያ ስነሳ ከእናንተ በቀር በመስጠትና በመቀበል የትኛውም ቤተክርስቲያን አልተባበረኝም። በተሰሎንቄ በነበርኩበት ጊዜ እንኳ በችግሬ ወቅት ደጋግማችሁ እርዳታ ልካችሁልኛልና። ፊልጵስዩስ ምዕራፍ 4 ቁጥር 15 እና 16። ይህ የቤተክርስቲያንና ተልእኮዋን መደገፍ ይሄ ሁለተኛው ቅደም ተከተል ነው። ምክንያቱም እግዚአብሔር በምድር ያኖረን። በእውነቱ ጌታን በተቀበልኩ ቀን መሄድ ነበረብኝ። ምክንያቱም ጌታ ከተቀበልኩ በኋላ በምድር የቆየሁበት ጊዜ እሱን ከመናፈቅና ከዚህ ስጋ ጋር ከመታገል ካልሆነ በስተቀር ምንም የበጀ ነገር የለም። ካገለገልኩ ምናልባት የአገልግሎት ፍሬ ለሰው ጠቅሜ ሊሆን ይችላል። እንደኔ ግን ትክክለኛው በመጽሐፍ ቅዱስ ካየነው ጌታን ተቀበልክ ወደ ሰማይ transported መሆን ጥሩ ነበር። በዚያ ህመም የለማ፣ በዚያ ከስጋ ጋር ትግል የለማ፣ እዛ ያሉ ክርስቲያኖች ማንንም አያስቀይሙማ። ቆንጆ ነው። ግን እዚህ ከቆየን priority መሆን ያለበት ራሴን ለእግዚአብሔር መስጠት አለብኝ። ሁለተኛው ደግሞ የእግዚአብሔርን አጀንዳ፣ የእግዚአብሔርን ጉዳይ፣ የእግዚአብሔርን ነገር ለማስፈጸም እግዚአብሔር የጀመረው ስራ እንዲከናወን ለቤተ ክርስቲያንና ለተልእኮዋ መስጠት ይኖርብኛል። Right priority ው እሱ ነው። በቃ ካላችሁኝ አይ አይደለም፣ አንድ ሌላ አለ። ለተረጂዎች፣ እርዳታ ለሚያስፈልጋቸው፣ እገዛ ለሚያስፈልጋቸው ቅዱሳኖች መጽሐፍ ቅዱስ ድሆች ብሎ የሚናገረውን። ምክንያቱም ማርቆስ ምዕራፍ 12 ላይ ሁለተኛይቱ ትእዛዝ ማነች ደግሞ ለሚለው ጌታ ሳይጠየቅ የመለሰው መልስ ፊተኛይቱ እቺ ነች ካለው በኋላ ሁለተኛይቱ ግን ባልንጀራህን እንደ ራስህ ውደድ የምትል እሷን የምትመስል ይህች ናት፣ ከዚህ የምትበልጥ ትእዛዝ የለችም ብሎ ይናገራል። So እግዚአብሔር ጎኔ ላለው ሰው ያገባዋል። ለእግዚአብሔር ራሴን እሰጣለሁ፣ ለቤተ ክርስቲያን፣ ለወንጌል ተልእኮ፣ ለአገልጋዮች የሚሆነውን ነገር አቀርባለሁ። አጠገቤ ላለው ሰው ነው ሊረዳ ለሚገባው ለእነዚህ ደግሞ ልረዳ እንደሚገባኝ ይናገራል። በእግዚአብሔር ልብ ያለ ነገር ነው። አጠገቤ ያለው የተቸገረ ሰው ነገር በእግዚአብሔር ልብ ውስጥ ያለ ነገር ነው። ይህም ብቻ ተናግሬ ወደ ሌላው ነጥብ ልለፍ። ቅደም ተከተሉ፣ ትክክለኛው ቅደም ተከተል እግዚአብሔር፣ የወንጌል አገልግሎት፣ የሚረዱ ሰዎች። በአጠገባችን ያለው ወንድማችን እህታችን ጉዳይ በእግዚአብሔር ዘንድ ትልቅ ስፍራ ያለው ነገር ነው። ዘሌዋውያን ምዕራፍ 23 ላይ ቁጥር 22 ላይ የምድራችሁን መከር በሰበሰባችሁ ጊዜ፣ ስለ እርሻ ነው የሚያወራው፣ የእርሻችሁን ድንበር ፈጽማችሁ አትጨዱ፣ የመከሩን ቃርሚያ አትልቀሙ፣ ለድሆችና ለእንግዶች ተዉት፣ እኔ እግዚአብሔር አምላካችሁ ነኝ። እርሻ ኖሯችሁ እርሻችሁ ላይ ስትሰሩና ስባርካችሁ ሄዳችሁ ሁሉን ነገር ልቅምቅምቅምቅም አድርጋችሁ አንስታችሁ ጓዳ አስገብታችሁ ነፍሴ ወይ ቢጠጫ አትዘምሩ። ተዉት፣ አንዳንዱ ነገር ተዉት። ከእናንተ በኋላ መጥተው መሬት የሌላቸው በድህነት ትግል ውስጥ የሚኖሩ መጥተው ያንን ለመቃረም፣ ያንን ለመውሰድ፣ ያንን ለማንሳት ተስፋ አድርገው የሚመጡ ይኖራሉ። ለካ እግዚአብሔር ያያቸዋል። እነሱ ያንን ስለሚያያቸው please አታንሱት ይልና እኔ እግዚአብሔር አምላካችሁ ነኝ። ለምን እስከ መጨረሻው ታነሳለህ? እኔ አምላክህ አይደለሁ? ብትተወው የጎደለውን ልሞላ አልችልም፣ እጥፍ ላደርግልህ አልችልም። እኔ አምላካችሁ እግዚአብሔር ነኝ ብሎ ነው መከራከሪያውን የሚያመጣው። እግዚአብሔር አምላካችን ነው። አስቀድመን ለእግዚአብሔር እንድንሰጥ፣ ለወንጌል እና ለወንጌል አገልጋዮች እንድንሰጥ፣ ለሚረዱ እንድንሰጥ፣ ሁልጊዜ የወንጌል ነገር እንዲያሳስበን ይሄ ቦታው እሱ ነው። ትክክለኛ ቦታው፣ ትክክለኛው ቅደም ተከተል እሱ ነው። ፈጠን ልበል እንግዲህ። ትክክለኛው መረዳት እግዚአብሔርና ወንድሜን በትክክል ከተረዳው ደግሞ ትክክለኛ priority ደግሞ set አድርጌ አንደኛ ራሴን ለእግዚአብሔር መስጠት ነው። ሁለተኛ ደግሞ ባለኝ ነገር ጊዜ፣ ገንዘብ፣ ጉልበቴን ለእግዚአብሔር ተልእኮ መስጠት ነው። ሶስተኛ ደግሞ አጠገቤ ላለው ወንድሜ መስጠት ነው። ይሄ ትክክለኛ order ነው። በዚህ ነው መኖር ያለብኝ። እንግዲህ እኔስ ቤተሰቤስ ምናምን የሚለው ሰፊ ውይይቱ ስለሚከተን እዛ ውስጥ አልገባም። ግን እነዚህን priority ዎች set ካደረግን በቀረው ለመኖር እግዚአብሔር ያስችለናል። ሶስተኛው ነጥቤ መስጠት ጸጋን የምንለማመድበት፣ መስጠትን እንደ ጸጋ ደግሞ የምንጠቀምበት የሚሆነው መስጠት በትክክለኛ ልብ ሲሆን ነው። የመጀመሪያው መስጠት በትክክለኛው መረዳት ነው ብያለሁ። ሁለተኛው መስጠት በትክክለኛው ቅደም ተከተል ነው። አሁን መስጠት በትክክለኛው ልብ ሲሆን ነው። ምክንያቱም እግዚአብሔር ልንሰጠው ወደሱ ስንመጣ ምን በእጅህ ይዘሃል፣ ምን በእጅሽ ይዘሻል ብሎ ወደ እጃችን ሳይሆን የሚመለከተው እግዚአብሔር ልንሰጠው ስንመጣ ከያዝነው ነገር ይልቅ ልባችንን በማየት ይጀምራል። That is where he starts። እዛ ጋር ነው የሚጀምረው። ልብን ከማየት ነው የሚጀምረው። ስለዚህ የሚሰጥ ሰው መጀመሪያ ነገር ስለሚሰጠው ነገር ሳይሆን የሚያሳስበው የሚሰጥ ሰው ማሰብ ያለበት በልቡ ውስጥ ስላለው ነገር ነው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 እዛ ጋር ነበራችሁ መጽሐፍ ቅዱስ ያወጣችሁ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በበጎ ፈቃድ እንድንሰጥ ሁለተኛ ቆሮንቶስ ምዕራፍ 8 ይነግረናል። በቃ ልባችንን እግዚአብሔር ስለሚያየው ማለት ነው። እስራኤላውያኖችን ከግብፅ ሲወጡ ብርና ወርቅ ሰብስበው እንዲወጡ እግዚአብሔር አዘዘ። ግብፃውያንን ጠየቁ፣ ልንሄድ ነው አምጡ ብራችሁና ወርቁ ሲሏቸው ብቻ እናንተ ሂዱ እንጂ ብለው ሁሉን ነገር ሰጧቸው። እስራኤላውያኖቹ በደቂቃ ከባርነት ወደ ከባድ ከባድ ባለጠግነት ዞሩ። Move አረጉ። ሀብታሞቹ ብርና ወርቁን ይዘው ከግብፅ ከወጡ በኋላ እነሱ ለዛ ወርቅና ብር ምንም ፕሮግራም የላቸውም። እግዚአብሔር ግን ሐሳብ አለው። ጊዜው ሲደርስ ዘጸአት 25 ላይ ለሙሴ እግዚአብሔር እንዲህ ሲል ነገረው። ዘጸአት 25 ቁጥር 2 ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ አምጡልኝ እግዚአብሔር ይፈልጋል ብለህ ከእነሱ ተቀበላቸው ይልና በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ። በግዴታ አይደለም፣ በ guilt conscious አይደለም። በልቡ ደስ ያለው ሰው የሚፈቅድ ሰው። አያችሁ በአዲስ ኪዳን ያው ይሄ እንግዲህ በብሉይ ኪዳን ውስጥ ነው። በአዲስ ኪዳን በክርስቶስማ ከሆነን ምንም ግዴታ የለብንም። በነፃነት ወደን ደስ ብሎን ስለ እግዚአብሔር ያለኝ አመለካከት ትክክል ስለሆነ priority ው ስለገባኝ በልቤ ፈቃድ በደስታ የማደርገው ነገር ነው የመስጠት ጸጋ እንዲበዛልኝ የመስጠትን ጸጋ እንድቀበል የሚያደርገኝ። ዳዊት የእሱን ቁጥርን አልነግራችሁም። በጣም ብዙ ሚሊዮን የሚያወጣ ነገር ለእግዚአብሔር ቤት ስራ ይዞ መጣ። አንደኛ ዜና ምዕራፍ 29 ቁጥር 17 ከድህነት ይሄን አምጥቻለሁ ብሎ በሚጸልይበት በዚያ ጸሎት ውስጥ አምላኬ ሆይ ልብን እንድትመረምር ቅንነት እንድትወድ አውቃለሁ። እኔም በልቤ ቅንነትና በፈቃዴ ይህን ሁሉ አቅርቤያለሁ። አሁንም በዚህ ያለው ሕዝብህ በፈቃዱ እንዳቀረበልህ በደስታ አይቻለሁ። እግዚአብሔር በጣም የሚደሰትበት ነገር ያለው size ኡ አይደለም። እግዚአብሔር በጣም የሚደሰትበት amount ኡ አይደለም። እግዚአብሔር በጣም የሚደሰትበት ሰው በልቡ ከእግዚአብሔር ጋር በፍቅር ወድቆ እግዚአብሔርን በማድነቅ ይህን ላደረገልኝ ጌታ ብሎ እየተደነቀ እየወደደው ይዞ የሚመጣውን ነገር ነው እግዚአብሔር የሚፈልገው። ምናልባት ያ ይሆን የዛች የ2 ሳንቲም የሰጠችዋ ሴት ብልጫ ሚስጥር። ጌታ ይጠብቀን። በእውነት ብዙ ጊዜ በየሳምንቱ ሮብም አርብም እሁድም ስለምንሰጥ ደግሞ ቤተክርስቲያን በማታውቀው መንገድ በብዙ መንገድ ባጠገባቸው ያሉትን ወንድሞች እህቶችን ስትረዱ፣ ቤተሰብ ስትረዱ፣ ገንዘቦቻችን ያለንን talent የተሰጠንን ጸጋ ስናከፋፍልና ስንሰጥ እግዚአብሔር ልባችንን ትክክል ያድርግልን። ዋጋ የሚገኝበት እሱ ስለሆነ። ያ ፈሪሳዊ ትዝ ይላችኋል። ይሰጣል እኮ ይሰጣል። ሊጸልይ ወደ መቅደስ ሄዶ ከዛ ከቀራጩ ጋር አብረው church ቆሞ ሲጸልዩ ጌታ ሆይ አመሰግንሃለሁ እንደዚህ ስላልሆንኩኝ ሁለት ጊዜ church እሄዳለሁ፣ አስራት መባ እሰጣለሁ፣ ለድሆች ካለኝ አካፍላለሁ እያለ ሰውየውን 6-0 ነው የመራው። ግን የእግዚአብሔር ቃል ምንድነው የሚለው? ማን ነው በመጨረሻው ጻድቅ ሆኖ ወደ ቤቱ የተመለሰው? ያኛው ሰው ነው። ያኛው ልብ በጣም ኃይለኛ ነገር ስለሆነ ማለት በጣም ኃይለኛ ማድረጉን እናድርገው፣ ግን ስናደርገው ከልባችን በልባችን ደስታ ይሁንልን። ጌታ ስለሚሰጡ ሰዎች እነዚህ ሰዎች ደግሞ ይገርሙኛል። ማቴዎስ ምዕራፍ 6 ቁጥር 1 እና 2 ላይ ታገኙታላችሁ። ስለ ግብዞች ሲናገር ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ በሰው ፊት እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋትን ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድ እንደሚያደርጉ በፊትህ መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። እና እነዚህ ሰዎች ጌታ የተቸገረው ምንድነው? መስጠቱን እሺ ይስጡ፣ ግን ሲሰጡ የሚሰጡት መስቀልያ መንገድ ላይ ቆመው ከአራቱም አቅጣጫ የሚመጣው ሰው እንደሚያያቸው አድርገው፣ ከዛ ደግሞ መጀመሪያ አምልኮ ይደረጋል፣ መለከት ያስነፋል። እነሱ ሊሰጡ ነው። እሱን አድርገው የሰው ሁሉ attention በዚህም በዛ ተሰብስቦ መጥቶ እዛ ሰውየው ሰጪው ሰውዬ ላይ ከሆነ በኋላ እያዩት ፈገግ እያለ ወስዶ ያስቀምጣል ማለት ነው። እና ጌታ ምንድነው ችግሩ? ይኸው እንደዚህ አይነት ሰው የሰው አክብሮት ከሆነ ፈልጎ ያደረገው ከሰው ዋጋውን ተቀብሏል። ሁለቴ የሚከፈልበት ምክንያት የለም፣ የላይኛው የለም። ከሰጠን እግዚአብሔር በላይ ቤት ይመዝግበው። በላይ ቤት እንዲመዘግበው አድርገን ከሆነ በህብረታችን ውስጥ የምንሰጠው ወይም ደግሞ በግላችን በልዩ ልዩ መንገድ ሰዎችን የምንደግፈው እላይ ቤት እንደሚመዘገብ እግዚአብሔር ያድርግልን።
ስለዚህ በትክክለኛው ልብ ነው መስጠት የሚያስፈልገን ማለት ነው። ምክንያቱም ጌታ ማየት የሚጀምረው ከእጃችን ሳይሆን ከልባችን ስለሆነ። መጨረሻ የምንሰጥበትን ትክክለኛ ቦታ ደግሞ እንትን ማለቱ ጥሩ ነው። ቅደም ተከተል ቅድም አውርተናል። አሁን ትንሽ ስለ ቦታ ገለጽ ላድርገው። የምንሰጥበትን ቦታ አሁን ሁሉ ሰው እንደሚሰማኝ አውቃለሁ። በብሉይ ኪዳን ውስጥ ጌታ ወደ ቤተ መቅደስ ይዘው የሚመጡትን መስዋዕታቸውን በሙሉ by the way የፈለጉበት ቦታ እንዲያደርጉ አልፈቀደላቸውም። እሱ ወደሚፈቅድበት ቦታ ነው ማምጣት ያለባቸው። ያንን ስጦታቸውን ግን ሲያመጡት ለሁለት ዓላማ፣ ለሁለት ጉዳይ ነው። አንደኛው እግዚአብሔር ራሱ የሚመሰገንበት የሚመለክበት ስለሆነ ነው አምጡልኝ የሚለው። እሳቱ ይቃጠላል፣ የመስዋዕቱ በግ ይሰዋል፣ ብዙ አገልግሎት እግዚአብሔር ዕጣኑ ይመጣል፣ እሳቱ ዕጣኑ ይቃጠላል፣ ብዙ ነገር ስለሚፈጸም ለዚያ ለእግዚአብሔር ፊት ለሚቀርበው ነገር ይውላል። ሁለተኛው ግን አገልጋዮቹ እነሱ ራሳቸው supported የሚሆኑት፣ ሌዋውያኖቹ ሌላ ስራ ስለሌላቸው supported የሚሆኑት ሰው ይዞ ከሚመጣው ውስጥ ነው የሚያገኙት። ይሄንን በእኔ ፊት አቃጥሉት፣ ከዛ የተረፈውን ደግሞ አንተና ቤትህ ትበሉታላችሁ ብሎ ይላቸዋል። ወይኔ ወይኔ። እና ግን ሶስተኛው ድሆች ደግሞ አሉ። ለቤተ መቅደሱ አገልግሎት ከዋለ በኋላ የሚረዱ ሰዎች ስላሉ ለነሱ ትተወዋለ። ስለዚህ ለሁለት ነገር ነው basically፣ ለአገልግሎቱ መቅደሱ ስለሚከናወነው አገልግሎትና አገልጋዮቹና ለድሆች መርጃ ነው የሚሆነው። ይሄንን ዘኍልቍ 18 ቁጥር 21 ላይ፣ ቁጥር 28 ላይ፣ ምሳሌ 14 31 ላይ ታገኙታላችሁ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም እግዚአብሔር መልሶ ይሰጠዋል፣ ይከፍለዋል ብሎ ይናገራል። ትክክለኛ ቦታ ለተቸገረ ሰው ይገርማችኋል። እግዚአብሔር ይርዳን። አንድ ጊዜ አንድ ሰው በጣም ባለጠጋ ሰው መጥቶ ጸልይልኝ አለኝ። ምን ልጸልይልህ አልኩት። ገንዘቡን እንዴት እንደማስተዳድር እንዳውቅ አለኝ። ይሄ ጥሩ ጥሩ ነገር ነው። በጣም ጥሩ ጥያቄ ነው የጠየከኝ አልኩት። ምክንያቱም እግዚአብሔር የሰጠህን ነገር በሙሉ ትክክለኛ ቦታ ላይ ካላዋልከው በአባካኝነት መጠየቅ ስለሚኖር፣ ምክንያቱም እግዚአብሔር የሰጠው በእውነት የተቸገረውን ሰው ሊረዳበት፣ በእውነት ወደ እግዚአብሔር የጮኸውን ሰው ሊያሳርፍበት፣ ሲቀበል እግዚአብሔር ይመስገን ብሎ በእግዚአብሔር ሊያመሰግን ያለውን ትክክለኛ ሰው ጋር እንዲደርስ discernment መለየት ያስፈልጋል። ትክክለኛ ብልሃል እኔ እጸልያለሁ። ቦታ መምረጥ በጣም ያስፈልጋል። እግዚአብሔር ይርዳን። ለዚህ ይሆናል ጌታ ብድራታቸውን ሊመልሱላችሁ ለሚችሉ ሰዎች በማድረግ አትድከሙ አለ። ምክንያቱም እነዛ ሰዎች ሰጥቻቸው መልሰው በሌላ ቀን እጥፉን አምጥተው ሲሰጡኝ እዚሁ ልውውጡ transaction ኑ እዚሁ አልቋል። እላይ ቤት ግን እንዲሆን ከተፈለገ ሊመልሱ የማይችሉ አሉ። ትክክለኛ ቦታ መርጣችሁ አድርጉት ብሎ ይላቸዋል። አዲስ ኪዳን ውስጥ አልተለወጠም። ቅድም የብሉይ ኪዳን እንዳልኳችሁ ጳውሎስ አገልግሎቱን ሲጀምር ይሄ የምሰብከው ወንጌል ምን አይነት ነው፣ ድንገት ክፉ ወሬ እንዳይነሳ ብሎ ኢየሩሳሌም ሄዶ ጴጥሮስና እነ ኬፋ ጋር እነ ያዕቆብ ጋር ቀርቦ ወንጌሌ እኔ የምሰብከው እንደዚህ ነው፣ ስህተት ካለው ንገሩኝ አላቸው። ገላትያ ምዕራፍ 2 ላይ ታገኙታላችሁ። ሰምተውት ሰምተውት ኧረ ምንም ችግር የለውም የምትሰብከው ወንጌል ትክክል ነው፣ ግን አንድ ነገር የምንጨምረው ድሆችን እንዳትረሳ። ይሄ በጸጋ ድነናል በጸጋ ነው ምናምን ብላ ብላ በዚህ በዚህ ነገር እንደዚህ አጡዛችሁት ወንድምህን እህትህን የመርዳት ነገር፣ ድሆችን የማገዝ ነገር፣ ጎረቤት አጠገብህ ያለውን ሰው የማንሳት ነገር አትርሱት። ይሄን ጨምሩልኝ ብሎ ይናገራል። ገላትያን ምዕራፍ 2 ቁጥር 9 እና እስከ 10 ታገኙታላችሁ። ሮሜ ምዕራፍ 15 ቁጥር 16 እሱን ብቻ አንብቤ አልፈዋለሁ። መቄዶንያና አካያ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና። እኔ ወደ ኢየሩሳሌም እሄዳለሁ፣ ከዛ ወደ እስፓንያ እሄዳለሁ። ግን የምሄድበት ምክንያት የመቄዶንያ ሰዎች በኢየሩሳሌም ያሉትን ድሆች መርዳት ስለወደዱ ስለፈቀዱ እነሱ ያዋጡትን መዋጮ ይዤ ወደ ኢየሩሳሌም እሄዳለሁ ብሎ ነው የሚናገረው። ወንጌሉ እንዲሰበክ እንሰጣለን፣ ግን ይህም ብቻ አይደለም፣ ድሆችም እንዲረዱ ሰዎች እንዲቀልላቸው እንሰጣለን። ትክክለኛ ቦታው እሱ ስለሆነ ማለት ነው። እግዚአብሔር discern የማድረግን ጸጋ ይስጠን፣ የማስተዋልን ጸጋ ይስጠን። መስጠት እኮ እንሰጣለን፣ እናደርጋለን፣ እናካፍላለን፣ ግን ትክክለኛ ቦታ ላይ እንዲሆን እግዚአብሔር ይርዳን። ፊልጵስዩስ 4 በጣም የተወደደ ጥቅስ አለ። ባለፈው ዶክተር ክፍሌ ከዚህ መድረክ አንስቶታል። ደግሜ ላንብብላችሁ። በጣም የተወደደ ጥቅስ ነው። ሁላችንን እንጠቅሰዋለን፣ ግን በከፊል ነው የምናነሳው። እንዲህ ይላል። ከዚህ በላይ ይላል ጳውሎስ፣ እናንተ የፊልጵስዩስ ሰዎች ራሳችሁ እንደምታውቁት በመጀመሪያ ወንጌልን በተቀበላችሁ ጊዜ ከመቄዶንያ ስንነሳ ከእናንተ በቀር በመስጠትና በመቀበል በመስጠትና በመቀበል የትኛውም ቤተክርስቲያን አልተባበረኝም። በተሰሎንቄ በነበርኩበት ጊዜ እንኳ በችግሬ ወቅት ደጋግማችሁ እርዳታ ልካችሁልኝ ነበር። ጥሩ priority ነው፣ መላካችሁ ጥሩ ነው ይልና ይኸውም ይላል፣ ከዚህ በኋላ በደንብ ስሙኝ። ይኸውም ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ጓጉቼ አይደለም ይላል። እኔ በጣም ምባርካችሁ በመስጠት አገልግሎታችሁና ጸጋችሁ ጌታ ይባርካችሁ ምለው እኔ እንድቀበል ጓጉቼ ሳይሆን እናንተ ስትሰጡ የሚበዛላችሁን ጸጋ የሚበዛላችሁን በረከት ትርፉን ፈልጌላችሁ ነው። ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ፈልጌ አይደለም። የሚያስፈልገኝን ሁሉ ከሚያስፈልገኝ በላይ ተቀብያለሁ። የላካችሁትንም ስጦታ ከአፍሮዲጦን እጅ ተቀብዬ ተሞልቼዋለሁ። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው። ቀጥሎ ያለውን ስሙኝ። አምላኬም እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ በክብር ይሞላባችኋል። አሁን ይሄን የመጨረሻዋን ጥቅስ ነው ብዙ ጊዜ የምናነሳው፣ ግን የመጨረሻዋን ጥቅስ ጳውሎስ ተናግሮ የባረካቸው ሰዎቹ በትክክለኛ ቦታ ላይ ገንዘባቸውን ስላጣሉ፣ በትክክለኛው ቦታ ላይ መስጠትን ስለፈጸሙ ነው። በትክክለኛው ቦታ ላይ ሲሆን ከነትርፉ ስለሚመጣ ማለት ነው። እግዚአብሔር ይርዳን። Priority ውን እንድናስተውል ደግሞ discern አድርገን የሚገባውን እንድናውቅ በትክክለኛው ቦታ ላይ እንድናደርግ። እና ምንም አይደለም። አሁን የቆየው ስመጣ አንዳንድ ነገር ገለጥ ገለጥ አድርጎ መነጋገር ጥሩ ነው። አንድ ቤተክርስቲያን ስልክ ተደወለልኝ። ከሌላ ዓለም ነው፣ እዚህ እንዳይመስላችሁ፣ ከሩቅ ነው የተደወለልኝ እና ምክር ፈልገን ነው። ምንድነው ምክሩ? አይ የሆነ ሰውዬ መጥቶ ፕሮግራም አዘጋጀንለት። ፕሮግራም ካዘጋጀን በኋላ እንዴት እንደሆነ አላውቅም። Normally በልክ በልክ የሚሰጡት ምዕመናኖች እሱ ከመጣለት በደንብ አድርገው ኪሳቸውን አውልቀው ሰጡት። እኛ ደግሞ በቃ ወደው መስሎናል፣ ደስ ብሎናል። በቃ ፕሮግራሙ በጥሩ ሁኔታ አለቀ። እሁድ አለቀ። ሰኞ ስልክ ወደ ፓስተሩ መደወል ተጀመረ። ምክንያቱም እንደሆነ እንዲ አላውቅም፣ ነቁ። ሁሉም የሰጡት ሁሉ ነቁ። አስበዘበዝከን ብሎ መጡ። አስበዘበዝከን ውለዳት። እግዚአብሔር የመለየትን ጸጋ ይስጠን። የእግዚአብሔር ሕዝብ የእግዚአብሔር ቤተሰብ የት ቦታ ላይ ጊዜውን፣ የት ቦታ ላይ ገንዘቡን፣ የት ቦታ ላይ ጉልበቱን ማጥፋት እንዳለበት እግዚአብሔር በሰማይ በሚመዘግብለት ትክክለኛ ቦታ፣ ትክክለኛ ቦታ። አንዳንድ ጊዜ ለጥሩ ነገር ሊሆን ይችላል። ምን አለበት አሁን ለዚህ ብሰጥ ብለህ፣ ያ ጥሩ ነገር ለአንተ ጥሩ ነው፣ ለእግዚአብሔር ጥሩ ነው ወይ ነው። በመጨረሻም ከሰጠን መልካም ፍሬ ለማግኘት እንስጥ። መስጠት ለመልካም ፍሬ፣ ለመልካም ውጤት። ይሄ የመጨረሻው ሐሳቤ ነው። ጌታ ይባርካችሁ። ቶሎ ጨርሳለሁ። መስጠትን ወደ ላይና ወደ ጎን መለማመድ ያስፈልገናል። ያንን በትክክል ለመፈጸም እንድንችል ነው ወደ እግዚአብሔር ወደ ቤቱ ያስገባን። እንደዚህ በትክክለኛ አመለካከት፣ በትክክለኛ ቅደም ተከተል፣ በትክክለኛ ልብ፣ በትክክለኛ ቦታ ላይ የምናደርገው መስጠት ጸጋ የምንቀበልበት ይሆናል። ብዙ ውጤት የምናገኝበት፣ ብዙ በረከት የምናገኝበት ይሆናል። ለምንድን ነው ይህንን ዛሬ መናገር የፈለኩበት ምክንያት? እግዚአብሔር እባርካችኋለሁ ስላለን እግዚአብሔር እኛን የሚባርክበት በረከቶች የምንቀበልበት መንገድ እንደዚህ ነው። በትክክለኛው አመለካከት ስንሆን፣ በትክክለኛው priority ውስጥ መኖር መስጠት ስንችል፣ መቀበል ስንችል፣ በትክክለኛው ልብ ስንፈጽመው፣ በትክክለኛው መንገድ ስናደርገው እግዚአብሔር ለውጤት ያደርግልናል ማለት ነው። ጥሩ ውጤት ማለት ምን ማለት ነው? ጥሩ ውጤት ማለት በዚህ በምረዳው መረዳት አንደኛ ለሰጪው እግዚአብሔር ይመስገን ሲልበት፣ በቃ ሰጪው ሰው ሁለተኛ ቆሮንቶስ ምዕራፍ 9 ከ8 እስከ 10 እንደሚለው እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላት እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁን ፍሬ ያሳድጋል እንደሚል ሰጪው ሰው የበለጠ ይበዛለታል፣ አይጎልም። ያቺ ሴት ትዝ ትላችኋለች። በልተን እንድንሞት ያለኝ ጥቂት ዱቄትና ጥቂት ዘይት ነው አለች። ነቢዩ እሷንም ቢሆን ጋግረሽ ጥሩ አርገሽ አምጭልኝ አላት። ያንን ጥሩ ነገር ታዛ ስታደርግ ለእሷም አልጎደለም። 3 ዓመት ሙሉ ዘይት አልጎደለም። 3 ዓመት ሙሉ ዱቄት አልጎደለም። በትክክለኛ አመለካከት፣ በትክክለኛ ልብ፣ በትክክለኛ ቅደም ተከተል፣ በትክክለኛ ቦታ ሲሰጥ ሲደረግ ሰጪው ራሱ ይበዛለታል፣ ይጨምርለታል። እየዘራ ስለሆነ የዘራ ደግሞ እንደሚያፈራ 100 እጥፍ፣ 60 እጥፍ፣ 30 እጥፍ እያፈራለታል። ስለዚህ ጥሩ ውጤት ማለት ለአንተ ለሚሰጠው ሰው ለሱም ውጤት የሚያገኝበት ሲሆንለት ነው። ሰጥተህ አንተ በመጨረሻ ስትጠብቅ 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 ሰውየው እየከበረ ይሄዳል እንጂ አንተ ምንም አታገኝም። ከዛ ጌታ ይሰውራል። ምክንያቱም ሉቃስ ምዕራፍ 6 ቁጥር 38 ላይ ጌታ ምን ብሏል? ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነ የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል ስለሚል፣ በቃ መልካም ውጤት ማለት እግዚአብሔርን ታዘህ ስታደርገው እግዚአብሔርም ደስ ብሎ ሲባርክልህ፣ ደስ ብሎ ሲመልስልህ፣ ደስ ብሎ እግዚአብሔር ተቀብያለሁ ብሎ ሲመሰክርልህ፣ ውጤት አንተም ስታገኝበት ሰጪውም ያገኛል፣ አይጎለውም። እንደነዛ ቅድም እንዳልኳችሁ ሰኞ ተበሳጭተው ስልክ አይደውሉም። ተቀባዩስ? ተቀባዩ ደግሞ ትክክለኛ ቦታ ላይ ከሆነ የመጣው፣ ትክክለኛው ጊዜ ከሆነ የመጣው ተቀባዩ ጉድለቱን ይሞላለታል። በቃ የጎደለውን ነገር በትክክል ስለሚሞላለት ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 ላይ የእነሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ይሙላ በትክክል እንዲሆን። ይገርማችኋል፣ በእግዚአብሔር ቤት ውስጥ ብዙ ሀብት አለ። ግን ይሄንን ሀብት ለማከፋፈል እንደሚቻል ጸጋ እግዚአብሔር ቢሰጠን፣ ማስተዋል እግዚአብሔር ቢሰጠን የአንዱን ትርፍ የሌላውን ጉድለት ሞልቶ ሁሉ ትክክል እንዲሆን እግዚአብሔር የማድረግ ጸጋ አፍስሷል። ያዕቆብ ምዕራፍ 2 ላይ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል ይላል። ትክክል እንዲመጣ የአንዱ ጉድለት በሌላው ትርፍ እንዲሞላ ተቀባዩ ያንን ሲያገኘው። እኔ ለሀብታም ሰው ስጦታ ሰጥታችሁ ታውቁ እንደሆነ አላውቅም። ለጠገበ ዲታ እና መጀመሪያ ነገር በዛች በፖስታ ውስጥ ካርድ ውስጥ አስገብቼ የምሰጠውን ያንን የኔን ቼክ እኔ እኮ በስንት ጭንቅ አልቦኝ ይሆናል የሰጠሁት። ያን ላያየውም ይችላል ሰውየው። እኔ ለሀብታም ሰጥታችሁ የምታውቁ ላያየው ይችላል፣ ላያየው ይችላል፣ ልብ ላይለው ይችላል። ፈገግ ይልኛል customer service ላያየው ይችላል። ግን ትክክለኛ የሚያስፈልገው ሰው በሚያስፈልገው ሰዓት በውድቅት ሌሊት በጨለመበት ጊዜ ስታመጡለት የጎደለውን ያንን የሚሞላ ነገር ይዘሽ ስትመጪ ተቀብሎ መጀመሪያ የሚያደርገው ወደ እግዚአብሔር ነው። አንተ የምትሰማ አምላክ፣ አንተ የሰው እንባ የሚገባህ አምላክ ለካ ታየኛለህ፣ ትመልስልኛል። ጉዳዩን ከአንተ ጋር ማድረግ ትቶ የተቀበለውን ተቀብሎ ከእግዚአብሔር ጋር ነው የሚነጋገረው። ያመሰግነዋል። ምክንያቱም ብዙ ጨቅጭቆታላ፣ ብዙ ለምኖታላ፣ ብዙ ጠይቆታላ። ወደዚያ በጭንቄ መጣህልኝ ነው የሚለው። ለተቀባዩ ጉድለቱን ይሞላለታል፣ ጉድለቱን ይሞላለታል። ስትሰጡ የሌላውን ጉድለት እንደሚሞላ አድርጎ እንድትሰጡ እግዚአብሔር በመለየት ጸጋ፣ በማስተዋል ጸጋ፣ እሺም እምቢ የምትሉበትን እውቀት እግዚአብሔር ይስጣችሁ። ለመልካም ውጤት ለሰጪው ውጤት ሲኖረው፣ ለተቀባዩ ውጤት ሲኖረው፣ ለራሱ ለእግዚአብሔርማ ብዙ ምስጋና ይበዛል። ቅድም እንዳልኩት ማለት ነው። ተቀባዩ እግዚአብሔርን በጣም ያመሰግናል፣ እግዚአብሔርን በጣም ያከብራል፣ እግዚአብሔርን ደስ ያሰኘዋል። ጌታን ከተቀበልን በኋላ በጸጋ እንድናድግ ነው የሚፈልገው። በጌታ እውቀትና በጸጋ እደጉ ይላል ሁለተኛ ጴጥሮስ ምዕራፍ 3። በጸጋ እንድናድግ ነው የሚፈልገው። በዚህ ጸጋ ግን የምናድገው በመካከላችን ያለውን ጸጋ release ስናደርገው፣ እኛም ደግሞ ለመስጠትም ለመቀበልም ስንፈቅድ ነው፣ ስንፈቅድ ነው። እግዚአብሔር ሊባርከን ስለወደደ በስራ ልትባረክ፣ በህይወት ልትባረክ፣ በመንፈሳዊ ነገር ልትባረኩ፣ በስጋዊ ነገሮች ልትባረኩ፣ ለሌላው ሰው ለበረከት ሊያረጋችሁ እግዚአብሔር ስለወደደ ባርካችኋለሁ ብሏል። የሰማሁትን ነው የምናገረው። ባርካችኋለሁ ብሏል። ግን ይሄ የእግዚአብሔር በረከት እንዲመጣና እውነት እንዲሆንልን በትክክለኛ አመለካከት መሆን አለበት አካሄዳችን። በትክክለኛ priority ውስጥ መኖር ይኖርብናል። በትክክለኛ ልብ መሆን አለበት የምንሰጠውን የምናደርገውን ነገር በሙሉ ደግሞም በትክክለኛው ስፍራ መሆን ይኖርበታል። እግዚአብሔር ይርዳን። እግዚአብሔር ይርዳን። ይሄ የምንባረክበት መንገድ ነው። ይሄ የምንጎበኝበት መንገድ ነው። ይሄ የተዘጉ ደጆች የሚከፈቱበት መንገድ ነው። ይሄ እምቢ ያለ ያስቸገረ የብዙ ዘመን እንቆቅልሽ የሚፈታበት መንገድ ነው። ግን እግዚአብሔርን በማወቅ መሆን አለበት። በጥሩ ልብ መሆን አለበት። በጥሩ priority መሆን አለበት። በጥሩ ትክክለኛ በሆነ ቦታ መሆን አለበት። እግዚአብሔር አምላክ የተባረከ ይሁን።